ሐዘናችሁ ወደ ደስታ ይለወጣል ብሎ የነገረን ያስተማረን መድኃኔ ዓለም የእያንዳንዳችን ሐዘን የተለያየ ሊሆን ይችላል። የእያንዳንዳችን ችግር ምክንያቱ የተለያየ ሊሆን ይችላል። የእያንዳንዳችን በሽታ የተለያየ ሊሆን ይችላል። ግን አባታችን መድኃኔ ዓለም የሁላችንም ሐዘን፣ የሁላችንም ረሃብ፣ የሁላችንም ችግር አንድ ጊዜ እንደ ፍላጎታችንና እንደየምኞታችን ሐዘናችን፣ ችግራችን አስወግዶ ቤታችን በበረከት ይሞላል፣ እኛን በደስታ ይሞላል። አባታችን መድኃኔ ዓለም የጠራን ለዚህ ነው። ሐዘናችን አስወግዶ ደስታ ሊሰጠን፣ የመከራ ማቃችን ቀዶ የደስታ ካባ ሊያለብሰን ነው። ነቢዩ ቅዱስ ዳዊት እንዲህ ብሎ እንደዘመረ፣ ሰጠጥከ ሰቅየ ወሐሴተ አቅነትከኒ ከመ እዜምር ለከ። የመከራን የሐዘንን ማቅ አውልቀህ የደስታን ካባ አለበስከኝ። የመከራውን ሐዘን ስላወለክልኝ፣ የደስታን ካባ ስላለበስከኝ፣ እኔ ደግሞ ከፍ አድርጌ ስምህን አንስቼ እዘምራለሁ ይላል። ሐዘናችን አስወግዶ እልል እንድንልለት፣ እልል እንድንልለት፣ መከራችን አስወግዶ እኛ ልጆቹ በደስታ ቁመን እንድንዘምርለት መድኃኔ ዓለም አባታችን ለበረከት ጠርቶናል። ለበረከት የጠራን ስሙ ከፍ ከፍ ይበል። ሐዘናችሁ ወደ ደስታ ይለወጣል። አምላካችን ቅዱስ እግዚአብሔር በመዋዕለ ሥጋዌው ከመሰቀሉ፣ ከመሞቱ፣ ከመነሳቱ፣ ከማረጉ አስቀድሞ ለደቀ መዛሙርቱ ለሐዋርያት እሱ ተሰቅሎ ከሞተ በኋላ፣ ሙቶ ከተነሳ በኋላ፣ ሙቶ ተነስቶ 40 ቀን ሥርዓተ ቤተ ክርስቲያንን አስተምሮ ዓለም ሁሉ እያየው በደስታ ወደ ሰማይ ካረገ በኋላ ወንጌል ሲያስተምሩ፣ በዚህ ዓለም ሲኖሩ ሐዘን፣ መከራ፣ ፈተና፣ ስደት እንደሚገጥማቸው አስቀድሞ አስተምሯቸዋል። የዮሐንስ ወንጌል ምዕራፍ 16 ቁጥር 1 እንዲህ ይላል፣ ወዘንተ ነገርኩክሙ ከመ ኢትትዐቀፉ። ይህን የመከርኳችሁ ያስተማርኳችሁ መከራ በመጣባችሁ ጊዜ እንዳትሰነካከሉ ነው። ሐዘን ይመጣል፣ መከራ ይመጣል፣ ስደት ይመጣል፣ ረሃብ ይመጣል፣ ቸነፈር ይመጣል። በዚያን ጊዜ እንዳትሰነካከሉ፣ ተስፋ እንዳትቆርጡ፣ ከሃይማኖት ወጣችሁ ወደ ኋላ እንዳትሉ፣ አስቀድሜ ነገሩ ከመሆኑ በፊት፣ ነገሩ ሳይሆን ነገሩ በሆነ ጊዜ እንድትጠነቀቁና እንድትጠበቁ ብሎም ደግሞ እንድትጠነክሩ አስቀድሜ ነገርኋችሁ። እስመ እምኵራባቲሆሙ ያወፅኡክሙ፣ ከምኵራባቸው ያወጧችኋል፣ ከማኅበራዊ ኑሮ ያገሏችኋል፣ ይነቅፏችኋል፣ ይሰድቧችኋል፣ ያንቋሽሿችኋል፣ ይንቋችኋል፣ ያቃልሏችኋል። እኔን ንቀውኛል፣ ምራቅ ተፍተውብኛል፣ እኔን አሳደውኛል፣ ገፈውኛል፣ ራቁቴን አቁመውኛል። እኔን እንዳሳደዱኝ ያሳድዷችኋል፣ እኔን እንደናቁኝ ይንቋችኋል። ነገር ግን አይዟችሁ ደስ ይበላችሁ ይላል። ሐዘናችሁ መከራችሁ በደስታ ይለወጣል። ስለዚህ ሁሉ በሚሆንባችሁ ጊዜ የተናቃችሁ፣ የተጠላችሁ፣ የተገለላችሁ፣ አምላካችሁን እግዚአብሔር አብሬያችሁ እንደሌለው መስሏችሁ ተስፋ እንዳትቆርጡ አስቀድሜ ነገርኳችሁ። አስቀድሞ ማወቅ መልካም ነው አይደል ምዕመናን? አስቀድመን እኮ እንጠነቀቃለን። ክረምት መግባቱን አስቀድመን ስለምናውቅ ክረምት ከመግባቱ ቀድመን ለክረምቱ የሚሆን አመጋገብ፣ ለክረምቱ የሚሆን አለባበስ፣ ለክረምቱ የሚሆን አኗኗር እንመርጥና የተመቸው ካለ ማለት ነው። ስለምንዘጋጅ አንደነግጥም። ታሞ የሞተ ሰው ያስደነግጣል አያስደነግጥም?
ብዙ ጊዜ ሐዘናችን የሚጨምረውና የሚበዛው ሞቶች ድንገት ሲሆኑ ነው ወይስ ደግሞ ታሞ እየጠበቅን ያለው ሰው ሲሞት እንደነግጣለን? ምንጠብቀው ስለሆነ ድንጋጤው እንዳለ ሆኖ ግን አንደነግጥም። የሚገባውን አድርገናል። ማሳከም ካለብን እናሳክማለን። ጸበል መውሰድ ካለብን ጸበል እንወስዳለን። መንከባከብ ካለብን ጸጸት እንዳይሆንብን እንንከባከባለን። ሳናውቅ ምንም አይነት መረጃ ሳይኖረን ድንገት የሆነ ጉዳይ ግን ያስደነግጠናል። ለሐዋርያት ይህ እንዳይሆንባቸው አስቀድሞ ነግሯቸዋል። አስቀድሞ አስተምሯቸዋል። አስቀድሞ የሚሆነውን ነግሯቸዋል። ስለ ሁለት ነገር፣ አንደኛ አምላክ ቢሆን ነው ከመሆኑ አስቀድሞ የሚሆነውን ነገር የነገረን ብለው አምላክነቱን እንዲያምኑ እንዲረዱ፣ ሁለተኛ መከራ በደረሰባቸው ጊዜ መከራውን ተሰቀው ሃይማኖታቸውን እንዳይተው እንዲጸኑና እንዲበረቱ አስተምሯቸዋል። ስለዚህ ዛሬ ከእናንተ ጋር ጥቂት ጊዜ ከእናንተ ጋር አለሁ፣ ከእናንተ ጋር ማልኖርበት ጊዜ ይመጣል። በአካል ማልኖርበት ማለቱ ነው። በረድኤትማ ሁል ጊዜ ከሐዋርያት ጋር ነው ያለው። እስከ ዓለም ፍጻሜ ድረስ እኔ ከእናንተ ጋር አለሁ ብሎ ወደ ሰማይ ሲያርግ ነግሯቸዋል። በአካል ከእናንተ ጋር ማልኖርበት ጊዜ ይመጣል። ነገር ግን አይዟችሁ፣ በረድኤት አብሬያችሁ ነኝ። እኔ ወደ አባቴ ወደ አብ ብሄድ አጽናኝ መንፈስ ቅዱስን እልክላችኋለሁ። አይዟችሁ እያለ ያስተምራቸው ነበረ። በዚህ ወቅትና በዚህ ሰዓት ደቀ መዛሙርቱ ተሰቅሎ መሞቱን፣ ሙቶ መነሳቱን፣ ወደ ሰማይ ማረጉን፣ በአካል ከነሱ መለየቱን ሲሰሙ ደቀ መዛሙርቱ አዘኑ፣ ደነገጡ። ምክንያቱም ሐዋርያት ያላቸውን ነገር ሁሉ ዘመዶቻቸውን፣ ሀብታቸውን፣ ሁሉን ነገር ትተው ጌታን ተከትለዋል። የማቴዎስ ወንጌል ምዕራፍ 27 ምዕራፍ 16 ቁጥር 27 ላይ ቅዱስ ጴጥሮስ እንዲህ ይላል፣ ሁሉን ትተን ተከተልንህ ይላል። ምኑን ትተን? ኩሎ ኀደግነ ወተሎናከ ምንተ እንከ ንረክብ፣ አለን የምንለውን ሁሉን ትተን ተከትለንሃል፣ የምናገኘው ነገር ምንድን ነው አለ ቅዱስ ጴጥሮስ። ሁሉን መተው ይቻላል? ይቻላል ወይ ክርስቲያኖች? ለእኛ አይቻልም። ላስቻላቸው ይቻላል። ለሐዋርያት ተችሏል፣ ለቅዱሳን ተችሏል። ለእኛ ግን አይቻልም። እኛ ግን ምን እንተው ክርስቲያኖች? ክፋትን ሁሉ በሉ እስቲ፣ ክፋትን ሁሉ፣ በደልን ሁሉ፣ ኃጢአትን ሁሉ፣ ምቀኝነትን ሁሉ ትተን እንከተልሃለን። እኛ መተው የሚጠበቅብን ይህ ነው። ደግሞም ክፋትን፣ በቀልን፣ ዘረኝነትን፣ አመፀኝነትን ተው የተባልነው ስለማይጠቅመን ነው። ይጠቅመናል? ክርስቲያኖች ክፋት ይጠቅማል፣ ጥላቻ ይጠቅማል፣ ክርክር ይጠቅማል፣ ምቀኝነት ይጠቅማል፣ አገር ያሳድጋል፣ አንድነት ያመጣል? አያመጣም። ካላመጣ ሐዋርያት ሁሉን የሚበላውን፣ የሚጠጣውን፣ መኖሪያቸውን፣ መረባቸውን፣ ፍላጎታቸውን፣ ዓለማዊ ጠባያቸውን ትተው ከተከተሉ እኛ ደግሞ አባታችን መድኃኔ ዓለምን ክፋታችን፣ በደላችን፣ ኃጢአታችን፣ ምቀኝነታችን ትተን እንከተለዋለን፣ እናመልከዋለን። ክብርና ምስጋና ለአባታችን ይሁን። ሁሉን ትተን ተከትለንሃል። ዘመድ የለንም፣ መጽናኛ መኖሪያ ቤት የለንም። አንተ አባታችን ነህ፣ አንተ መጋቢያችን ነህ፣ አንተ ሁለንተናችን ነህ። ከአንተ በቀር የሚያጽናናን ሌላ ማንም የለን። አንተ ከሞት፣ አንተ ወደ ሰማይ ከሄድህ ሲርበን እንጀራ በርክቶ የሚያበላን፣ ሲጠማን ውሃውን ወይን አድርጎ የሚያጠጣን፣ ስንራቆት የሚያለብሰን፣ ጠላት ሲመጣብን ከጠላት የሚታደገን ታዳጊ አባት መድኃኒት የለንም። ተስፋችን አንተ ነህ፣ ለምን ከእኛ ትለያለህ? ብለው ሐዋርያት አዘኑ። በሐዘናቸው ጊዜ እንዲህ አላቸው፣ ልባችሁ አይደንግጥ አይታወክ፣ በእኔ እመኑ፣ በአባቴ ቤት ብዙ ማረፊያ አለ ብሎ በዚህ አጽናናቸው። ሁለተኛው አጽናኝ መንፈስ ቅዱስን ወደ እናንተ ልክላችኋለሁ። መንፈስ ቅዱስ ያጽናናችኋል፣ የማታውቁትን ሁሉ ያሳውቃችኋል፣ ያነጻችኋል፣ ደስተኛ ያደርጋችኋል፣ በዓለም ቋንቋ ሁሉ ያረጋጋችኋል፣ ያጽናናችኋል አላቸው። ሶስተኛው ሐዋርያት ፈርተው ደንግጠው ስለነበር የሰጣቸው ማጽናኛ ወኢየኀድገክሙ እጓለ ማውታ ትኩኑ፣ የሙት ልጆች ትሆኑ ዘንድ አልተዋችሁም፣ እነኋት እናቴን ሰጥቻችኋለሁ ብሎ መጽናኛ እንድትሆናቸው እናቱን እናት አድርጎ ሰጣቸው። ክብርና ምስጋና ለአምላካችን ይሁን። እንዲህ አድርጎ ካስተማራቸው ካጽናናቸው በሱ መሰቀል፣ መሞት፣ መነሳት፣ ማረግ ዓለም እንደሚድን አስቀድሞ ከነገራቸው ካስተማራቸው በኋላ ለሐዋርያት እንዲህ አላቸው፣ ሐዘናችሁ ወደ ደስታ ይለወጣል። ዛሬ ታዝናላችሁ፣ ታለቅሳላችሁ። ወዓለምሰ ይትፌሣሕ፣ ዓለም ግን ይደሰታል። በእኔ መሰቀል በእኔ መሞት እናንተ ታዝናላችሁ፣ ሙሾ ታወጣላችሁ፣ ታለቅሳላችሁ። እርግጥ ነው በጌታችን መሰቀል ሐዋርያት አልቅሰዋል። ዓለም አልቅሷል። እመቤታችን አልቅሳለች። ይህ ብቻ አይደለም፣ ፍጥረታት ራሳቸው አልቅሰዋል። ፀሐይ ደም ሆናለች፣ ጨረቃ ደም ሆናለች፣ ከዋክብት ረግፈዋል። ፀሐይ ጸልመ፣ ይቅርታ፣ ፀሐይ ጨለመ፣ ወወርኅኒ ተመሰለ ደመ፣ ጨረቃ ደግሞ ደም ሆነ ወይም ደግሞ ደም መሰለ። ወከዋክብትኒ ወድቁ፣ ከዋክብት ደግሞ ከሰማይ ወደቁ። ፀሐይ የጨለመችው እውነተኛው የማይጠፋው የዓለም ብርሃን ክርስቶስ ቀራንዮ ላይ ሲተከል ፀሐይ አቅም አላገኘችም። እውነተኛው ብርሃን፣ የማይጠልቀው ብርሃን፣ ፀሐይ ዘዘልፈ ያበርህ ዲበ ቅዱሳን ወኵሎ ተከለ ለሰርጎ ዓለም፣ ፀሐይን ለዓለም ጌጥ ትሆን ዘንድ የተከለ እውነተኛው ፀሐይ ክርስቶስ ቀራንዮ ላይ ሲያበራ ሌሎቹ ፍጥረታት ማብራት አልቻሉም። ጨለማውን አበራ፣ አስወገደ። መፈራረቅ የሌለበት ደፈር ጠፈር የማይከለክለው እውነተኛ ብርሃን ሲበራ ፀሐይ ብርሃኗን ነሳች፣ ጨረቃም ደም ሆነች፣ ከዋክብትም ብርሃናቸውን አጡ፣ ረገፉ። አምላካቸው ነውና ለአምላካቸው ተገዙ። ስነ ፍጥረታት እግዚአብሔር አምላካቸው ስለሆነ በልደቱ በዓሉን አክብረዋል፣ በስቅለቱም በዓሉን አክብረዋል። ሲወለድ ተራሮች የበረከት ኅብስት ሆነዋል። ውሃዎች ወተት ሆነዋል። ማየ ባሕርኒ ኮነት ሐሊበ፣ ግዮን ወተት ሆነ። ወዕፀወ ገዳምኒ ፈረዩ አስካለ በረከት፣ በቀራንዮ ያሉ እጽዋት ደግሞ የበረከት እንጀራ ሆኑ ተብሎ ተጽፏል። ስለዚህ ስነ ፍጥረታት ሁሉ የአምላካቸውን በዓል አክብረዋል፣ ያከብራሉ። ስለዚህ በዚያን ጊዜ እመቤታችን ወገቧን ታጥቃ ብቻዋን አለቀሰች። ዮሐንስ አለቀሰ። ስለዚህ ሐዘናችሁ ዛሬ ታለቅሳላችሁ፣ ሙሾ ታወጣላችሁ፣ ዓለም ይደሰታል። ዓለም የተባሉ በወቅቱ ክርስቶስ በተሰቀለ ጊዜ በኢየሩሳሌም ይኖሩ የነበሩ ያላመኑ አይሁድ ናቸው። ምን ያላሉ አይሁድ? ያላመኑ አይሁድ። ክርስቶስን ገፈን ገርፈን ሰቅለን ወደ መቃብር እናወርደዋለን። ወደ መቃብር ካወረድነው በኋላ መቃብሩን እናስጠብቃለን። ከመቃብሩ ላይ ታላላቅ ድንጋዮቹን እንገጥማለን። ከአሁን በኋላ እኛ ደስተኛ ነን ብለው ጨረሱ። ክርስቶስ ሲሰቀል ስቀዋል። ክርስቶስ ሲሰቀል ተደስተዋል። ከአሁን በኋላ ጠላታችን ገለናል፣ አጥፍተናል፣ ቀብረናል፣ በቃን ብለዋል። አይሁድ ሲደሰቱ ሐዋርያት ቤት ዘግተው ያለቅሱ ነበረ። መስቀሉ ስር ቁማ እመቤታችን ታለቅስ ነበረ። መስቀሉ ስር ቁሞ ዮሐንስ ያለቅስ ነበረ። የበረቱት መስቀሉ ስር ቆመዋል። ያልበረቱት ደግሞ ርቀው ከመስቀሉ ርቀው ያለቅሱ ነበረ። በሉቃስ ወንጌል ምዕራፍ 23 እንዲህ ተብሎ ተጽፏል። ወአዋልደ ኢየሩሳሌም ኢትብክያኒ አላ ብክያ ላዕለ ርእስክን።
እናንት የኢየሩሳሌም ሴቶች ስለ እኔ አታልቅሱ፣ ስለ ራሳችሁ አልቅሱ። ስለ ማን አልቅሱ? ስለ ማን አልቅሱ? ስለ ማን እናልቅስ? ስለ ማን እንዘን? ስለ ማን እንጸልይ? መጀመሪያ ስለ ራሳችን፣ ከዚያ በኋላ ስለ ሀገር፣ ስለ ቤተ ክርስቲያን፣ ስለ ወገን ይገባል። ስለ ራሳችሁ አልቅሱ። ክፉ ዘመን ይመጣል። የወለዱ እናቶች ምነው ባልወለድን የሚሉበት ዘመን፣ ልጆቻቸው ከእቅፋቸው የሚነጠቁበት ክፉ ዘመን ይመጣል። ያ ክፉ ዘመን እንዳይመጣ ስለ ራሳችሁ አልቅሱ፣ ስለ እኔ አታልቅሱ አላቸው ክርስቶስ። ዮሐንስ አልቅሰዋል፣ አታልቅስ አልተባለም። እመቤታችን አልቅሳለች፣ አታልቅሽ አልተባለችም። በቅዳሴው ደግሞ በወልደ ነጎድጓድ ቅዳሴ ደግሞ ምን ይላል? ብክይዎ ወላህዎ ለታፈቅርዎ፣ የምትወዱት ደም ግባቱን አይታችሁ አልቅሱለት ይላል። የክርስቶስን መከራ እያሰቡ ማዘን ማልቀስ በቤተ ክርስቲያን ተፈቅዷል። በቤተ ክርስቲያን የክርስቶስን መከራ እያሰቡ ማዘን ማልቀስ ከተፈቀደ፣ የዮሐንስ ልቅሶ ከተፈቀደ፣ የእመቤታችን ልቅሶ ከተፈቀደ፣ የሴቶቹ ልቅሶ ለምን ተከለከለ ከተባለ አንዳንድ ጊዜ ልቅሶ ላይ መረጃ ይሰሳታል። ሰምታችኋል። የለየለት ፈሪ ሲሞት አይጨቅ ነው እየተባለ ይለቀሳል። ሰምታችኋል። ብዙ ጊዜ የሕይወት ታሪክ ላይ ውሸት ይበዛል። እውነት አሰብ አላልኩም እኔ መቼም አይሰማ ብላችሁ ነው እንዴ? በነፍስ እኮ ይሰማል። ያው ነው። እና ደካማው ሲሞት ጀግና ይባላል። መናጢው ድሃ ሲሞት ባለጸጋ ይባላል። የለየለት የሰፈር ረባሽ ሲሞት ሩጫዬን ጨርሻለሁ፣ ሃይማኖቴን ጠብቄያለሁ፣ የሕይወት አክሊል ተዘጋጅቶልኛል ብሎ መቃብሩ ላይ ይጻፋል። መጀመሪያ ይህ ጥቅስ በሕይወት እያለን ሕይወታችን ላይ መጻፍ አለበት። ሕይወታችን ላይ የሌለ መቃብር ላይ የሚመጣ ታሪክ የለም። በምድር የሰራነው መልካም ነገር በሰማይ ይጻፋል። እና አንዳንድ ጊዜ ሐዘንተኞቹን ለማጽናናት ተብሎም ይሁን ትንሽ ውሸት ይበዛል። ቢቀነስ መልካም ነው። መቃብሮቹ ራሱ ይታዘቡናል። ሙታን ራሱ ቢያዩ ሊታዘቡን ይችላሉ። እኔ አይደለሁም ሊሉ ይችላሉ። እና አንዳንድ ጊዜ እንዲህ አይነት ስለሚኖር ሴቶቹ ሲያለቅሱ እንደ አምላክነቱ አላለቀሱም። መጀመሪያ እንደሚሞት፣ እንደሚነሳ፣ እንደሚያርግ፣ ዓለምን እንደሚያድን 3 ዓመት ከ3 ወር ለ36ቱ ቅዱሳት አንስት፣ ለ12ቱ ሐዋርያት፣ ለ72ቱ አርድእት፣ ለ120 ቤተሰቦች በተከታታይ አስተምሯል። ግን ያስተማራቸውን ረሱት። ወአመ ሣልስት ዕለት እትነሣ፣ በሦስተኛው ቀን እነሳለሁ ብሏቸዋል። አሁን እነሱ ሲያለቅሱ ወገባቸውን አስረው ሙሾ እያወጡ አዳም ሔዋን፣ አቤል ቃየል፣ አብርሃም ይስሐቅ፣ ያዕቆብ ሙተው ክርስቶስ መጥቶ ከመቃብር እስከሚጠራቸው ድረስ አቅም አጥተው እንደኖሩ እንደነሱ ሙቶ የማይነሳ ሙቶ የሚቀር አስመስለው አልቅሰዋል። እንደ አምላክነቱ ሞትን ድል አድርጎ መነሳቱን ረስተው በሰው ሰውኛው አዝነው እንባ አውጥተው ሙሾ አውጥተው ቀብረው ለመመለስ ስላሰቡ እናንት የኢየሩሳሌም ቆነጃጅት ለእኔ አታልቅሱ፣ በሦስተኛው ቀን ሞትን ድል አድርጌ እነሳለሁ። ክብርና ምስጋና ለአምላካችን ይሁን። ለእኔ አትዘኑ፣ አታልቅሱ። እኔ የሞትኩ በፈቃዴ ነው። የሞተው አዳምን ለማዳን ነው። እኔ ያዘንኩ የተከዝኩ ተገድጄ አይደለም፣ የሰው ልጅ ፍቅር አስገድዶኝ ነው። 5500 ዘመን አዝኖ ተክዞ የሚለብሰው አጥቶ ተራቅቶ የሚበላው አጥቶ ከገነት ወጥቶ በመቃብር ወርዶ ይኖር የነበረ አዳምንና ልጆቹን ለማዳን የአዳምን ሐዘን ለማስወገድ እኔ በፈቃዴ የዓለምን ሐዘን ላስወግድ አዝኛለሁ። የዓለምን ሞት ላስወግድ ሙቻለሁ። ገዳዩን ሞትን ልገለው እኔ ሙቻለሁ እንጂ በፈቃዴ እኔ ሞትኩ እነሳለሁና ፈርሶ በስሶ እንደሚቀር አድርጋችሁ አታልቅሱ። ይልቁንም ለማን አልቅሱ አላቸው? ለማን አልቅሱ አላቸው? ለራሳችሁ አልቅሱ አላቸው። ስለዚህ ሐዘናችሁ ወደ ደስታ ይለወጣል። በዕለተ ዓርብ የነበረው ሐዘን፣ ልቅሶ፣ መከራ ክርስቶስ ሞትን ድል አድርጎ ሲነሳ ሐዘናቸው የሐዋርያት ሐዘን ወደ ደስታ ተለወጠ። ክብርና ምስጋና ለአምላካችን ይሁን። አምላካቸው ተገርፎ ተገፎ ቆስሎ በመስቀል ተሰቅሎ መቃብሩ ላይ ብዙ ድንጋዮች ተቀምጠው መቃብሩ ላይ መቃብር ጠባቂ ተቀምጦ ሙቶ የተቀበረው ክርስቶስ እንደተናገረ በሦስተኛው ቀን ሞትን ድል አድርጎ በራሱ ስልጣን ተነሳ። መቃብሩን ባዶ አደረገ። የአይሁድን አስተሳሰብ ጭንቅላት ባዶ አድርጎ መድኃኔ ዓለም ክርስቶስ ሞትን ድል አድርጎ ተነሳ። በዚህን ጊዜ ዓለም ተደሰተ፣ ሐዋርያት ተደሰቱ፣ ሐዘናቸው ወደ ደስታ ተለወጠላቸው። ቤተ ክርስቲያን በዚህ ቀን እንዲህ ብላ ትዘምራለች። ዮም ፍስሐ ኮነ በሰንበተ ክርስቲያን እስመ ክርስቶስ ተንሥአ እሙታን። በዕለተ እሑድ፣ በዕለተ ፋሲካ፣ በዕለተ ትንሣኤ ደስታ ሆነ። ክርስቶስ በዕለተ እሑድ ሞትን ድል አድርጎ ተነስቷልና፣ በዕለተ ዓርብ የቆሰለው፣ በዕለተ ዓርብ የተቸነከረው፣ በዕለተ ዓርብ በጦር የተወጋው፣ በዕለተ ዓርብ መራራ ሐሞት የጠጣው፣ በዕለተ ዓርብ አይሁድ ምራቅ የተፉበት ክርስቶስ ብርሃነ መለኮቱን ገልጦ መቃብሩን ባዶ አድርጎ ተነስቷልና ደስታ ሆነ። ዮም ፍስሐ ኮነ በሰንበተ ክርስቲያን፣ በክርስቲያኖች ሰንበት ደስታ ሆነ ብላ ትዘምራለች። እስመ ክርስቶስ ተንሥአ እሙታን፣ ክርስቶስ ከሙታን በስልጣኑ ተለይቶ ተነስቷልና ደስታ ሆነ። የክርስቶስ መሰቀል ሐዘናችን ነው። ትንሣኤው ደስታችን ነው። ዕርገቱ ደስታችን ነው። ክርስቶስ ዳግም እኛን ለመውሰድ መምጣቱ ደስታችን ነው። ስለዚህ በሐዋርያት ላይ በዕለተ ዓርብ፣ በእመቤታችን ላይ በዕለተ ዓርብ የነበረው ሐዘን ተወገደ። በዕለተ ዓርብ ይስቁ፣ ይሳለቁ፣ ምራቅ ይተፉ የነበሩ አይሁድ ደግሞ ፋንታቸውን እንደገና በክርስቶስ መነሳት አፈሩ፣ አዘኑ፣ አለቀሱ። የዚህ ዓለም ደስታ እኮ ተለዋዋጭ ነው። ቋሚ ደስታ የለም። ዛሬ ያዘኑ ነገ ይደሰታሉ። ዛሬ የተደሰቱ ደግሞ ነገ ዕጣ ፋንታቸው ይደርሳቸዋል። ሁልጊዜ ጥጋብ የለም፣ ሁልጊዜ ረሃብ የለም፣ ሁልጊዜ ጤንነት የለም። በዚህ ዓለም መፈራረቅ አለ። ይህ ዓለም የፈረቃ ዓለም ነው። ወይ ጨለማ ነው፣ ወይ ብርሃን ነው፣ ወይ ቀን ነው፣ ወይ ሌሊት ነው፣ ወይ ማጣት ነው፣ ወይ ማግኘት ነው። ይህ ዓለም በምርጫ የተሞላ ዓለም ነው። ይቺ ዓለም አማራጭ መሆኗን የማያውቁ ሰዎች ግን እጅግ ያዝናሉ። አንድ ብቻ መስላ የምትታያቸው ሰዎች አሉ። ዓለም ስንት ናት? አደራ ዘጠኝ ናት እንዳትሉኝ። ዓለም ስንት ናት? ሁለት ናት ዓለም አይደል? ጠባዩ ሁለት ነው የዓለም። ወይ ሳቅ ነው ወይ ደስታ ነው፣ ወይ ረሃብ ነው ወይ ጥጋብ ነው። ይህን ሁልጊዜ ታስተናግዳለች ዓለም። መወለድና መሞትን እኩል ታስተናግዳለች። ዛሬ ወደዚህ ዓለም ተወልደው የመጡ ብዙ ናቸው። ከዚህ ዓለም የአገልግሎት ጊዜያቸውን ጨርሰው ወደ መቃብር የተሸኙ ደግሞ ብዙ ናቸው። ዛሬ ከውጭ ሀገር ወደዚህ ሀገር የሚገቡ ብዙ ሰዎች ናቸው። ከዚህኛው ከኢትዮጵያ ወደ ሌላው ዓለም ለመኖር የሚሄዱ ሰዎች ደግሞ ብዙ ናቸው። ይቺ ዓለም ጉዞ ላይ ናት። ምን ላይ ናት? ጉዞ ላይ ናት። መሄድና መምጣት፣ ማግኘትና ማጣት በፈረቃ ነው የምንኖረው። የፈረቃ ዓለም መሆኗን የማያውቁ ሁልጊዜ ደስታ፣ ሁልጊዜ ጥጋብ፣ ሁልጊዜ ስልጣን መስላ የምትታያቸው ሰዎች ሞኞች ናቸው። የዓለምን ጠባይ ስላላወቁ ሐዘን ሲመጣባቸው ተስፋ ቆርጠው ያለቅሳሉ። ደስታ ሲመጣባቸው ደግሞ መንደር ሀገር አልበቃቸው ይላል። ደስታውንም በልክ ሐዘኑንም በልክ፣ ደስታውም ያልፋል፣ ሐዘኑም ያልፋል። ደስታው ሲያልፍ ምን ይመጣል? ሐዘን። ሐዘን ሲያልፍ ደስታ ይመጣል። ይህ ዓለም የፈረቃ ኑሮ ነው። ስለዚህ ምን አላቸው? ሐዘናችሁ ወደ ደስታ ይለወጣል። እናንተ ስታዝኑ የሳቁ አይሁድ ደግሞ በክርስቶስ መነሳት ሐዘንተኞች ሆነው ያዝናሉ። የእናንተ ግን ደስታችሁ ፍጹም ነው፣ ደስ ይበላችሁ ብሎ ሐዋርያትን በመነሳቱ አጽናናቸው። የሐዋርያትን ሐዘን በምትወልድ ሴት መስሎ ነው የነገራቸው። ሐዋርያት በዚህ ዓለም እያሉ የሚደርስባቸው መከራና ሐዘን፣ ሐዋርያት በዕለተ ዓርብ ከክርስቶስ መስቀል ስር ሁነው የደረሰባቸውን ሐዘን፣ እኛ በዚህ ዓለም በማግኘትና በማጣት፣ በመራብና በመጥገብ፣ በመልበስና በመራቆት የሚመጣብንን ሐዘን በጸነሰች ሴት መስሎ ያስተምራል። አንዲት ሴት ለመውለድ 9 ወር ከ5 ቀን ትጸንሳለች። ስንት ቀን? ስንት ቀን? ምናልባት እንደው ፈጥኖ ይሆን እንግዲህ መጽሐፍ ላይ የተቀመጠው ይሄ ነው። ከጸነሰች በኋላ ማንኛውም ሴት ምጥ ሳይሰማት አትወልድም። እያለቀሰች ትወልዳለች፣ እየጮኸች ትወልዳለች፣ በብዙ ስቃይ ትወልዳለች። እናቶች ልጆቻቸውን ከሚወዱበት አንደኛው ምስጢር፣ ልጆች ደግሞ ወላጆቻቸውን አብዝተው ከሚወዱበት አንዱ ምስጢር በመከራው ስለተገኘን ነው። አይደል? አይደል? ልጅ የሚገኘው በምንድን ነው? በምጥ የተገኘውን ልጅ ትጠሉታላችሁ፣ ከዚህ በኋላ ትሉታላችሁ፣ እጅግ አብዝታችሁ ትወዱታላችሁ። በጭንቅ ቀን የተገኘ ወዳጅ። ስለዚህ ያች እናት በልቅሶ በጩኸት በብዙ መከራ ልጇን ከወለደች በኋላ ልጇን አቅፋ መከራዋን ሐዘኗን ረስታ ቤቱ በእልልታ ይቀልጣል። በልቅሶ ይለቀስበት የነበረ ቤት፣ ይታዘንበት የነበረ ቤት፣ ከምትወልደዋ ሴት ጋር አብረው ያምጡ ይጮሁ የነበሩ እናቶች የጩኸት የሐዘን የምጥ ድምፃቸውን ወደ እልልታ ይቀይሩና እልልልልልል ይላሉ። ከጭንቅ ተገላግላለች። ወንድ ልጅ አቅፋለች። እናትም ምጡን ትረሳና ልጁን ታቅፋለች። ያ ሁሉ በቃ በቃ ረሳቸው። አንተ የምጥ ምክንያት ነህ፣ አስለቅሰኸኛል፣ 9 ወር ከ5 ቀን ከብደኸኛል ብላ ልጇን የምትከስ ልጇን የምትጠላ እናት የለችም አለች እንዴ? ይልቁንም በስስት ትወደዋለች፣ ታሳድገዋለች። ባይኖራት እንኳን እየተበደረች ትመግበዋለች። ጡቷን እየመገበች ታሳድገዋለች። በጭንቅ ስላገኘችው የጭንቅ ልጇ ስለሆነ ታከብረዋለች፣ ያከብራታል። በዚህ ዓለም ስታስተምሩ ስትኖሩ በክርስትናችሁ ምክንያት የሚመጣባችሁ መከራ በዚያኛው ዓለም ትረሱታላችሁ። ሐዘኑ ሲያልፍ ትረሱታላችሁ። እግዚአብሔር ሐዘናችሁን፣ መከራችሁን፣ ረሃባችሁን፣ ችግራችሁን፣ በሽታችሁን በደስታ ሲለውጠው ትረሱታላችሁ። ክርስቲያኖች እንቸገራለን። ችግራችን በበረከት እግዚአብሔር ሲሞላው ችግራችን ረስተን ስለት እናስገባለን። መድኃኔ ዓለም ችግሬን ለውጦልኛል፣ መድኃኔ ዓለም ሐዘኔን አስወግዷል፣ መድኃኔ ዓለም ጤናዬን መልሶልኛል፣ መድኃኔ ዓለም መከራዬን አርቋል፣ እልል በሉልኝ ብለን እናስደረጋለን። ለመከራው እልል አናስብልም። መከራው አልፎ ደስታ ሲመጣ፣ መከራውን እግዚአብሔር ሲለውጥልን ሲያረቅልን ደስ ይለናል። በዚህ ዓለም መከራ አለ። ራሱ ክርስቶስ ተናግሯል። በዓለም ሳላችሁ መከራ አለባችሁ፣ ነገር ግን አይዟችሁ እኔ እንዳሸነፍኩት ታሸንፋላችሁ። ክርስቲያኖች፣ በተለይ እኛ ክርስቲያኖች የምናሸንፈው ፈተና የምናሸንፈው መከራ እንጂ የሚያሸንፈን መከራ የለም። እየሰማችሁ ነው። ክርስቲያኖችን የሚያሸንፋቸው ፈተና የለም። ክርስቲያኖችን የሚያሸንፋቸው ሐዘን የለም። ክርስቲያኖችን ለዘላለም አንገታቸውን ደፍተው አንገታቸውን አቀርቅረው እንዲቀሩ የሚመጣባቸው ፈተና የለም። ከፈተና በኋላ ቀና እንዲሉ፣ ከፈተና በኋላ ደስ እንዲላቸው፣ ከፈተና በኋላ በረከት እንዲያገኙ በረከት የሚያሰጥ ፈተና እንጂ የማናሸንፈው ፈተና የለም። ክርስቶስ እንዳሸነፈ እኛስ የክርስቶስ ልጆች አይደለን? እናሸንፈዋለን። የሚያሸንፈን ሐዘን የለም፣ በደስታ እንለውጠዋለን። ስለዚህ አይዟችሁ፣ በዚህ ዓለም በኑሯችሁ ሐዘን ሊኖር ይችላል። በመስሪያ ቤታችሁ ሐዘን ሊኖር ይችላል። በትዳራችሁ ሐዘን ሊኖር ይችላል። በኑሯችሁ ሐዘን ሊኖር ይችላል። ዓለማችን በራሷ የሐዘን ድንኳን አይለያትም። ምን አይለያትም? ምን አይለያትም? ዓለማችን መከራ ጸንሳ፣ መከራ ወልዳ፣ መከራ አሳድጋ የምትኖር የመከራ እናት ናት። የምን እናት ናት? የመከራ እናት ናት። አታጣም፣ አያልቅባትም። ሐዘን አያልቅባት፣ መከራ አያልቅባት፣ ልቅሶ አያልቅባት፣ ውሸት አያልቅባት። አልቆባት ያውቃል እንዴ? አሁን አሁን ደግሞ እንደገና ሰላም፣ በረከት፣ ደስታ፣ ፍቅር፣ አንድነት እየጠፋ ቅድም ያልኳችሁ ነገሮች እየበዙ መጥተዋል። ዋናው የኛ ዓላማ ሐዘንን፣ ጥላቻን፣ ክርክርን፣ አለመግባባትን፣ መርገምን አስወግደን በሕይወታችን፣ በምድራችን፣ በቤተ ክርስቲያናችን ሰላም፣ ፍቅር፣ አንድነት፣ በረከት እንዲበዛ ነው። ሰላም፣ ፍቅር፣ አንድነት፣ በረከት የሚበዛው፣ ሐዘን ከምድራችን ላይ የሚወገደው፣ በወገኖቻችን ላይ ያሉ ማቆች የሚወድቁት እኛ ስንጸልይ ነው። እኛ አንድ ስንሆን ነው። እኛ ሁላችን ክርስቲያኖች አንድ ሆነን አምላካችን እግዚአብሔር ሆይ ሐዘናችሁን ወደ ደስታ ለውጣለሁ ብለሃል። ለምን የኛ ሐዘን በዛ? ለምን የእኛን ሐዘን፣ የእኛን መከራ፣ የእኛን ስደት ለምንድን ነው ወደ ደስታ ማትለውጠው? አምላካችን ሆይ የሀገራችን ሐዘን፣ የእኛን ሐዘን፣ የቤተ ክርስቲያናችን ሐዘን ወደ ደስታ ለውጦት። ይለውጣል፣ ቃሉን አያጥፍም። ሐዘኑን ያስወግዳል፣ ቃሉን አያጥፍም። ሐዘኑን ያስወግድልን፣ በረከቱን ያምጣልን። ክብር ለአባታችን ይሁንልን። ስለዚህ ሐዘናችን ወደ ደስታ ይለወጣል። ሐዘናችን ወደ ደስታ እንዲለወጥ አንድ ሆነን አምላካችን እግዚአብሔርን መጠየቅ፣ በሃይማኖታችን መጽናት፣ መበርታት፣ በዚህ ዓለም ያሉ መከራዎችና ሐዘኖቹን በእምነታችን፣ በጸሎታችን፣ በምህላችን ማስወገድ ይገባል። ሐዘናችሁ ወደ ደስታ ይለወጣል። የትምህርት የማጠቃለያ ሐሳብ፣ የቤተ ክርስቲያን ሊቃውንት ሐዘንና ደስታን ሲያስተምሩ በሁለት ከፍለው አስተምረዋል። የሚገባ ሐዘን አለ፣ የማይገባ ሐዘን አለ፣ ጊዜያዊ ሐዘን አለ፣ ዘላለማዊ ሐዘን አለ። የማይገባ ሐዘን፣ ከንቱ ሐዘን፣ በእግዚአብሔር ዘንድ ተቀባይነት የሌለው ሐዘን፣ የሌለው ልቅሶ አለ። እሱ ምንድነው ከተባለ እናት አባት ሞቱብኝ፣ እህት ወንድም አጣው፣ ርስት ጉልት የለኝም፣ ኑሮ ጎደለብኝ ብሎ ማልቀስ ለክርስቲያን አይገባም። ደግሞም እግዚአብሔርን የያዘ ክርስቲያን፣ የእግዚአብሔር ልጅ የሆነ ክርስቲያን በማዘኑ፣ በማልቀሱ፣ ተስፋ በመቁረጡ፣ በመቆዘሙ የሚያመጣው ለውጥ የለም። አለ እንዴ? አለ ወይ? በልቅሶ ብዛት የሞተ ተነስቷል? ተነስቷል ወይ? በተስፋ መቁረጥ ምክንያት ጎጇችን ሞልቷል። ከንቱ ነው መጽሐፍ ነው የተናገረው። ሰው ከሞተ በኋላ እናት፣ አባት፣ እህት፣ ወንድም፣ የሥጋ ወላጆቻችን፣ የሥጋ አባቶቻችን፣ በሥጋ የወለድናቸው ልጆቻችን ቢሞቱ ተስፋ ቆርጦ ጥቁር ለብሶ ማዘን ማልቀስ አይገባም ነው የተባለው። ግን እኛ እንደሚገባ አድርገን ነው የያዝነው። የሚገባውን ትተን የማይገባውን ነው የያዝነው። ሞት አንዱ የተፈጥሮ ሕግ ነው። እየሰማችሁኝ ነው? ሞት እኛን ስላልነው አይመጣም። ቅር ስላልነው አይቀርም። እኛ እንፈራዋለን እንጂ ሞት እኛን ይፈራናል? ይፈራናል ወይ? አይፈራንም። እኛ ግን እንፈራዋለን፣ እንደነግጣለን። ስለዚህ በመፍራታችን፣ በማልቀሳችን፣ በማዘናችን የምናመጣው ነገር የለም። እሪ በከንቱ ነው። ፊታችን ከማብለዝ፣ ዓይናችን ከማፍዘዝ፣ ኑሯችን ተስፋ ቢስ ከማድረግ የበለጠ እኒህ አይነት ልቅሶዎች ያልተገቡ ልቅሶችና ሐዘኖች ናቸው ተብለዋል። እንደ ክርስቲያን ደግሞ የሚገባ ልቅሶ አለ። ቤተ ክርስቲያን አንድ ክርስቲያን ሲሞት ስርዓት አላት። ከበሮ አውጥታ፣ ፍታት ፈታ፣ ጽና በጽና አጥና በሚገባ ቤተሰብ እስከ መቃብር ይሸኛል። ቤተ ክርስቲያን ደግሞ ገብረ ማርያም ገብረ ሥላሴ ብላ እስከ ሰማይ እስከ መንግሥተ ሰማያት የመንግስት የገነትን ቁልፍ ከፍታ እስከ ገነት ድረስ ትሸኘዋለች። ስርዓቷ ይሄ ነው። በዚህ አግባብ የሞተ ዘመድን መሸኘት ይገባል። ከዚያ ውጭ ግን 40 ቀን 80 ቀን ዓመት ከዚያም በላይ መቃብር ላይ የሄዱ ማልቀስ ማዘን ግን ለክርስቲያኖች የተፈቀደ አይደለም። ክርስቶስ ሞትን ድል አድርጎ እንደተነሳ እኛም ክርስቲያኖች ሞትን ድል አድርገን እነሳለን፣ ትንሣኤ አለን፣ እንደ ሞትን አንቀርም። በሰማይ ሀገር አለን፣ በሰማይ እንኖራለን። ይህን ማመን ይገባል። ስለዚህ እናት አባት፣ እህት ወንድም የሞቱባቸው ርስት ጉልት የሌላቸው ሰዎች በምን ይጽናናሉ ከተባለ እንደ እናት እንደ አባት ዘላለም ሥላሴ ያሉላችሁ። እግዚአብሔርን ማን ብለን ነው የምንጠራው? አባታችን እንለዋለን፣ እናታችን እንለዋለን። ስንጮህ ይሰማናል፣ ስናለቅስ እንባችን ያብሳል፣ ስንሰበር ይጠግናል። በዚህ ዓለም ላይ የተወለዱ ሰዎች ሁሉ ጊዜያቸውን ጠብቀው ወደ መቃብር ይወርዳሉ። እንደወረዱ አይቀሩም፣ በነፍስ ይነሳሉ፣ ትንሣኤ አላቸው። ማንም ቁሞ የሚቀር የለም። መንገዳችን ግን አናውቀውም። በወጣትነቱ የሚሞተውን አርጅቶ የሚሞተውን ማንም ያውቀው የለም። ወፍናዊኑ ለሞት ዘእግዚአብሔር ውእቱ፣ የሞት መንገዱ በእግዚአብሔር ዘንድ ነው፣ በእኛ ዘንድ አይታወቅም። ስለዚህ ወላጆቻችን እንኳን ወደዚህ ምድር መጥተው እኛን ካሳደጉ በኋላ ሳያሳድጉም ቢሆን ቢሄዱ እግዚአብሔር ወሰደ፣ እግዚአብሔር ሰጠ፣ እግዚአብሔር ነሳ፣ እግዚአብሔር ወደ ራሱ ወስዷቸዋል ብለን በሚገባ ስርዓተ ቤተ ክርስቲያንን ጠብቀን ከሸኘን በኋላ ማዘን አያስፈልግም። ሥላሴን ተስፋ ማድረግ ይገባል። እህት ወንድም ስናጣ ደግሞ እንደ እህት እንደ ወንድም የሚጠብቁን የሚንከባከቡን ዘወትር የማይለዩን ቅዱሳን መላእክት አሉ። ቅዱሳን መላእክት ምኖቻችን ናቸው? ምኖቻችን ናቸው? አመስግኗቸው። ጠባቂዎቻችን ናቸው። ሌት ተቀን የሚጠብቁን፣ ስንወድቅ የሚያነሱን፣ መንገድ ላይ ያለውን እንቅፋት የሚያስወግዱልን ቅዱሳን መላእክት ከእህት በላይ ከወንድም በላይ ጠባቆቻችንና መጋቢዎቻችን ናቸው። በእነሱ በማይሞቱ ሕያዋን በሆኑ በቅዱሳን መላእክት መጠበቅና መጽናናት ይገባል። ርስት ጉልት ባይኖረን ጊዜያዊ ድንኳናችን በአንድም በሌላም ምክንያት ቢፈርስብን የዘላለም የማትፈርስ ርስት ጉልት መንግሥተ ሰማያት አለችን። አባታችን ሆይ በሰማይ የምትኖር ስምህ ይቀደስ፣ ምን ትምጣ እንለዋለን? መንግሥትህ ትምጣ፣ መንግሥተ ሰማያትን ስጠን፣ በመንግሥተ ሰማያት አኑረን። የዘላለም ቤት ሰጥቶናል። የማያልፍ ዓለም፣ አዲስ ዓለም፣ የማያረጅ ዓለም አለን። እሱን ተስፋ አድርጎ በምድር ላይ ያለው ቢጎልብን ርስት ጉልት ብናጣ ርስታችን ጉልታችን ሰዎች ቢቀሙን እንኳን ሰዎች የማይቀሙን እግዚአብሔር የሰጠን ለዘላለም የማታልፍ የማትሻር ርስት መንግሥተ ሰማያት አለችንና እሷን ተስፋ ማድረግ ይገባል። እሷን ተስፋ አድርጎ መኖር ይገባል። ስለዚህ በዚህ ምድር ላይ በሚገጥመን በአንድም በሌላ ነገር ሐዘን ፈጽሞ ማዘን፣ መተከዝ፣ ተስፋ መቁረጥ አይገባም። ለምን? ያልፋል ሁሉ። የሚገርማችሁ ነገር እኛ እኮ አንዳንድ ጊዜ ተስፋ ቆርጠን ያዘንለት ነገር ራሱ ያልፋል። ያሳዘነን ነገር ራሱ ያልቃል። ያዘንበት፣ ያለቀስንበት፣ የተጣላንበት ነገር ራሱ ያልቃል ስትጠብቁት። ክፉ ነገር አድርጎ ያሳዘነን ሰው መቼ ነው ምገለው ብላችሁ ስትሄዱ ቀድሞ ሙቶ ታገኙታላችሁ። ለካ የሚያልቅ ነገር ነው የሚያጣላን ክርስቲያኖች። እኛ ትዕግስት አጠን እንጂ ትዕግስት ብናገኝ ሁሉ ያልፋል። የማያልፈው ነገር ለምን ያሳልፈናል? ለሚያልፍ ነገር ለምን ተስፋ እንቆርጣለን? አንድ ሰው ነው አሉ፣ ትምህርቴን እያጠቃለልኩ ነው። ራበው አሉ፣ ሆዳም ሰው አይድረስ ነው። ራበው፣ ስጋ ማረው።
እና በቀኝ በኩል አርሶ የሚበላበትን በሬ ያረደና ብቻውን ጀመረ። የሆዳም ነገር ለሁለት ቁርጥ እንደበላ ሆዱ ሞላ። ለዚች ሆዴ ነው በሬን ያረድኩት አለ። አንዳንድ ጊዜ የእውነታችን የተጣላንበት፣ የእውነታችን የኖርንበት ቤት፣ የእውነታችን የሰራ ነው እልም ድርግም ሲል ለካ ለዚህ ነው እንላለን። የሚያልፍ አይመስለንም። ቤቱ ስንሰራው የሚፈርስ አይመስለንም። መኪናው ስንገዛው የሚጋጭ አይመስለንም። በዚህ ዓለም ላይ ወርቁ ብሩ ስንቆጥረው የሚያልፍ ግን ምን ይላል? ያልፋል። የማያልፈው የማን መንግስት ነው? የእግዚአብሔር መንግስት ነው፣ ዘላለም ሥላሴ። ስለዚህ በሚያልፈው ነገር ተስፋ ቆርጠን አዝነን አልቅሰን ተስፋችን ማጨለም የለብንም። ለጊዜ የሆነውን ነገር በጊዜው እንደ ጊዜ ግብሩ አስተካክሎ አስማምቶ መምራት ያስፈልጋል። በዚህ ዓለም ፈተና፣ በዚህ ዓለም ገንዘብ፣ በዚህ ዓለም ሀሳብ መዛል አያስፈልግም። ዘላለማዊ ሀሳብ፣ የማያልቅ ሀሳብ፣ የዘላለም ዝማሬ ያለን እኛ ክርስቲያኖች ነን። ስራችን በምድር ነው፣ ቅርንጫፋችን ግን በሰማይ ነው። ሰማያዊ ሀገር፣ ሰማያዊ ርስት አለን። ስለዚህ በዚህ ማዘን አይገባም። ይሄ ማይገባ ሀዘን ነው። እየሰማችሁ ነው ክርስቲያኖች? እናት አባት ሞቱብኝ፣ ርስት ጉልት አጣሁ፣ ቤቴ ፈረሰ፣ መኪናዬ ተሰበረ፣ ጎደለብኝ ብሎ ተስፋ ቆርጦ ማዘን ማልቀስ አይገባም። አንደኛ እግዚአብሔር ሐዘናችንን ወደ ደስታ ይለውጣል፣ ችግራችንን ያስወግዳል። በዚህ ማመን ያስፈልጋል። ያም እንኳን ባይሆን የዘላለም ደስታ እግዚአብሔር አዘጋጅቶልናል ብሎ መጽናት ይገባል እንጂ ተስፋ ቆርጦ አንዳንድ ሰዎች እኮ ወላጅ ስለሞተባቸው፣ እናት ስለሞተባቸው፣ የሚወዱት ሰው ስለሞተባቸው ብቻ ቤተ ክርስቲያን የሚቀሩ ሃይማኖታቸው የሚጠሉ ሰዎች አሉ። ከእግዚአብሔር እናንተ ቀርባችሁ ነው እንዴ? የምትወዱትን ሰው የፈጠረው ማን ነው? ማን ነው? የምትወዷትን እናት የፈጠራት ማን ነው? መልካም ያደረጋት ማን ነው? እግዚአብሔር ከወሰዳት ከእግዚአብሔር የሚቀርባለ እንዴ? የለም። ስለዚህ እንዲህ አድርገን አስበን በማይገባ ነገር ማዘን ማልቀስ አይገባም። የሚገባ ሐዘን፣ ልቅሶ፣ ጸጸት አለ። የሚገባው ሐዘን ልቅሶ ምንድን ነው ከተባለ የመጀመሪያው የራስን ኃጢአትና የወንድምን ኃጢአት እያሰቡ ማልቀስ። የማንን ኃጢአት? የማንን ኃጢአት? የራስን ኃጢአት። እንደማን? ዳዊት የራሱን ኃጢአት አስቦ አልቅሷል። ኃጢአቱን እግዚአብሔር ይቅር ብሎ ንጹሕ አድርጎ እንደ ልቤ ብሎታል። ክብርና ምስጋና ለአምላካችን ይሁን።
አዳም የራሱን ኃጢአት አስቦ 100 ዓመት አልቅሷል። እግዚአብሔር እንባውን ልቅሶውን ሐዘኑን ሰምቶ ሐዘኑን አስወግዶለታል። ራቁትነቱን አስወግዶ የጸጋ ልብሱን መልሶለታል። ያጣውን ገነት መልሶለታል። ወደ ቀደመ ክብሩ መልሶታል።
ስለዚህ የአዳም ሐዘን ጠቃሚ ሐዘን ነው። ለምን ከተባለ ሐዘኑ ወደ ደስታ ተለውጦለታል። ማጣቱ ወደ ማግኘት ተለውጦለታል። ልቅሶ ወደ ደስታ ተለውጦለታል። የሚገባ ሐዘን። የራስን ኃጢአት እያሰቡ ማልቀስ እንደ ቅዱስ ጴጥሮስ። ቅዱስ ጴጥሮስ ከጌታ ጋር 3 ዓመት ከ3 ወር ወንጌል እየተማረ ኑሯል። አንድ ክፉ ምሽት ገጠመችውና ክርስቶስን 3 ጊዜ ካደ። ከካደ በኋላ ወደ ውጭ ወጣና ስለ ራሱ ኃጢአት ምርር ብሎ አለቀሰ። ምን ብሎ አለቀሰ? ስለ ራሱ ኃጢአት። እስቲ ስለ ራሱ ኃጢአት ወደ ውጭ ወጣና ምርር ብሎ አለቀሰ። እግዚአብሔር መራራ ልቅሶውን ተቀበለና ፓትርያርክ አድርጎ ሾመው። የሐዋርያት አለቃ አደረገው። የመንግሥተ ሰማያትን ቁልፍ ሰጠው፣ ንጹሕ አደረገው። ክብርና ምስጋና ለአምላካችን ይሁን። እኛ ስለማን ነው ምርር ብለን የምናለቅሰው? ስለ ራሳችን ነው? አይደለም፣ አይመስለኝም። ስለ ልጆቻችን ምርር፣ ስለ ሌላው ነገር ምርር፣ ስለ ጎረቤቶቻችን ምርር ይለናል። ግን ለውጥ አያመጣም። መራራ ልቅሶ አልቅሶ ጣፋጭ ሕይወት፣ መራራ ሐዘን አዝኖ ጣፋጭ ሕይወት ለመኖር ስለ ራስና ስለ ወንድም ኃጢአት ወንድማችን ሲወድቅ፣ ሲጎዳ፣ ሲጎሰቁል፣ መከራ ሲገጥመው አይቶ ለወንድም ማዘን ማልቀስ ይገባል። ራሱ ባለቤቱ ክርስቶስ ስለ ኢየሩሳሌም ከተማ አዝኗል፣ አልቅሷል። እንዲህ ብለው ኢየሩሳሌም ሆይ ሰላምሽ ዛሬ ነው፣ ግን ሰላምሽን አላወቅሽም። ሰላሟ ክርስቶስ መስቀል ተሸክሞ ታስሮ ተገርፎ ሰላምን ሊያውጅ ሲመጣ ኢየሩሳሌም ከተማ ሰላሟን ልትሰቅል፣ ሰላሟን ልታስር፣ ሰላሟን ልትቀብር አያት። አያትና አለቀሰላት። ካለቀሰላት በኋላ ሰላምሽ ዛሬ ነበር፣ ግን ሰላምሽ ከዓይንሽ ተሰውሯል አላት። ከማን ተሰውሯል? ሰላምሽ ከአንቺ ጋር ነበረ፣ አላወቅሽውም። ሰቀልሽው፣ ገፈፍሽው፣ ገረፍሽው፣ ሰላምሽን አሰርሽው፣ መራራ ሐሞት አጠጣሽው፣ የሕይወት የሚያለቅስሽን ገፈፍሽው፣ ሰላምሽ ከዓይንሽ ተሰውሯል። ሰላምሽ ዛሬ ነበር ብሎ አለቀሰላት። ሊያስይዘው ለመጣ ለይሁዳ አልቅሶለታል። ክፉም ቢሆን ለወንድም ማዘን ይገባል፣ ማልቀስ ይገባል። እግዚአብሔር ይቅር እንዲለው እንዲምረው ይገባል። ስለዚህ የራስን ኃጢአት የወንድምን ኃጢአት እያሰቡ ምርር ብሎ ማልቀስ የሚገባ ልቅሶ ነው፣ ሐዘን ነው። አጻፋው ደስታ ስለሆነ። ሌላው ሞተ ወልደ እግዚአብሔርን እያሰቡ ማዘን ማልቀስ ይገባል። ሞተ ወልደ እግዚአብሔር መድኃኔ ዓለም ክርስቶስ ለእኛ ብሎ መገፈፉን፣ መገረፉን፣ መሰቀሉን፣ መራራ ሐሞት መጠጣቱን፣ መስቀል ተሸክሞ ከቀራንዮ ወደ ሊቶስጥራ፣ ከሊቶስጥራ ወደ ቀራንዮ፣ በዚያ ሰዓት በዚያ ወቅት ቤተ ክህነቱ ቀያፋ ከሐና፣ ሐና ከቀያፋ አንድ ሆነው ወደ ኋላ ሲጎትቱት ወደፊት ሲስቡት አይዞህ የሚለው ሰው አልነበረም። ብዙዎቹን አይዞህ ያለ፣ ብዙዎቹን ከወደቁበት ያነሳ፣ ብዙዎቹን ሕይወታቸውን የለወጠ፣ ብዙ ጎባጣዎቹን ያቀና፣ የብዙ ሰዎቹን ታሪክ የለወጠ ብቻውን መድኃኔ ዓለም ክርስቶስ መስቀል ተሸክሞ ሲንገላታ እኔን ያለው የለም። ለእኛ ብሎ ኃጢአት ሳይኖርበት፣ በደል ሳይኖርበት፣ በሱ መከራ የእኛን መከራ፣ በሱ ሐዘን የእኛን ሐዘን፣ በሱ ረሃብ የእኛን ረሃብ፣ በሱ መራራ ሐሞት መጠጣት የእኛን መራራ ሕይወት ለማስወገድ፣ በሱ መገፈፍ እኛን ለማልበስ መሆኑን አውቆ ወየው ለእኔ መድኃኔ ዓለም የማይሞተው ሞተ ብሎ ማዘን ማልቀስ ይገባል። ይሄ በረከት ነው፣ ዋጋ ያሰጣል፣ ሐዘን ወደ ደስታ ይለውጣል። እንደ ዮሐንስ ይላሉ ሊቃውንቱ። ዮሐንስና እመቤታችን መስቀሉ ስር ተገኝተው መራራ ልቅሶ አልቅሰዋል። ግን መድኃኔ ዓለም በመከራ ሰዓት አጽናንቷቸዋል። ዮሐንስን ለእመቤታችን፣ እመቤታችን ለዮሐንስ ሰጥቶ እንዲጽናኑ አድርጎ ለእኛም በሐዘን ሰዓት የምታጽናና እናት ለሐዘንተኛው ዓለም፣ ለመከረኛው ዓለም፣ ልቅሶ ለማያልቅበት ዓለም፣ መከራ ለማያልቅበት ዓለም የምታጽናና እናት ድንግል ማርያምን ሰጥቶታል። ዛሬ ሐዘንተኛው ዓለም፣ መከረኛው ዓለም፣ ልቅሶ የማያልቅበት ዓለም፣ መከራ የማያልቅበት ዓለም መጽናናት አልፈልግ ብሎ እንጂ የምታጽናና እናት እንባ አባሽ እናት ድንግል ማርያም አለችን። መስቀሉ ስር የተሰጠችን በሐዘን ሰዓት የሐዘን መጽናኛ ሐዘን ማስወገጃ ሆና የተሰጠችን የዓለም እናት የአምላክ እናት ድንግል ማርያም እመብርሃን ሐዘናችን ታስወግድልን፣ በረከቷን ታድለን ለሁላችን። ስለዚህ ዮሐንስ አለቀሰ። ልቅሶው መከራውን አልገልጥለት አለ። እንባው አለቀበትና እዥ እዥ ከፈሰሰ በኋላ ደም፣ ከዚያ በኋላ ቁጹረ ገጽ፣ እንባው ሁሉ አልቆ ፊቱ የተቋጠረ ሆኖ ይኖራል። በዚህ ዓለም ምን የሚያስደስት ነገር አለ? ፊቱን ቋጥሮ ከዚህ በኋላ በዚህ ዓለም ፊትን ቋጥረህ በሐዘን ለምን ትኖራለህ አለና ብሔረ ሕያዋን ሆነው ሞትን ሳይቀምሱ ከሚኖሩ ሰዎች ጋር ወስዶ አሳረገው። ወይም ደግሞ ከዚህ ዓለም ከሐዘንተኛው ዓለም መድኃኔ ዓለም ክርስቶስ እስከሚመጣ ድረስ ወሰደው። ስለዚህ ሞተ ወልደ እግዚአብሔር ለእኛ ብሎ ክርስቶስ የተቀበለውን መከራ እያሰብን፣ በተቀበለው መከራ የእኛ ሐዘን መከራ መወገዱን እያሰብን ማዘን ማልቀስ ይገባል። ሐዘኑ ደስታችን ያመጣልናል። በረከት ነው። በረከቱ ይድረሰና ቅዱስ ዮሐንስ አፈወርቅ የክርስቶስን መከራ፣ ስደት፣ መራቆት፣ ይትባረክ እግዚአብሔር ዘሰመየ ሕማማተ ወልዱ። እግዚአብሔር አምላካችን ይትባረክ እግዚአብሔር ዘሰመየ ሕማማተ ወልዱ ክብረ ወስብሐተ። የልጁን መከራ መቀበል ክብር ጸጋ አድርጎ ለእኛ የሰጠን እግዚአብሔር ይመስገን ይላል። እግዚአብሔር ይመስገን። ስለዚህ የሚገባ ሐዘን ይህ ነው። ሐዘናችሁ ወደ ደስታ ይለወጣል። ሌላው የሚገባ ሐዘን ግፋ ሰማዕታትን እያሰብን እንድናለቅስ፣ ሰማዕታት ዛሬም ቢሆን በሰማዕትነት የሚያርፉ ክርስቲያኖችን፣ ካህናትን፣ ሊቃውንትን፣ አስተማሪዎቹን በሃይማኖታቸው ምክንያት መከራ እየደረሰባቸው ዕለት ዕለት መከራ የሚቀበሉ ክርስቲያን ወገኖቻችን እያሰብን ማዘን ማልቀስ፣ አስቀድመው ደግሞ ወንጌል እየሰበኩ በሰማዕትነት ያረፉ የተቀሉ ቅዱሳን እያሰብን ማዘን ማልቀስ እንደሚገባ እግዚአብሔር አስተምሮናል። ሐዘናችሁ ወደ ደስታ ይለወጣል።
የተወደዳችሁ ክርስቲያኖች አሁን ዓመቱን አገባደን አዲስ ዓመት ሊመጣ ነው። አዲስ ዓመቱ አዲስ እንዲሆን፣ አዲስ ዓመቱ የደስታ እንዲሆን፣ አዲስ ዓመቱ የበረከት እንዲሆን ከእያንዳንዳችን የደስታ ዝማሬ፣ የደስታ ጸሎት ይጠበቅብናል። ዘመኑን የሰላም፣ የፍቅር፣ የደስታ የምናደርገው፣ ዘመኑን ወደ ደስታ፣ ወደ ፍቅር፣ ወደ በረከት የምንለውጠው እኛ ክርስቲያኖች ነን። ጥንትም ዘመኑን የለወጡ እኮ ክርስቲያኖች ናቸው። የመከራውን ዘመን የሰማዕታት ዘመን፣ የጸቡን ዘመን የሰላም ዘመን፣ የመርገሙን ዘመን የሐዋርያት ዘመን፣ የድንቁርናውን ዘመን የሊቃውንት ዘመን ያሰኙት ክርስቲያኖች ናቸው። ክርስቲያኖች እባካችሁ እንበርታ፣ አንድ እንሁን፣ እንጸልይ፣ መለያየትን እናስወግድ፣ በሃይማኖታችን እንጽና፣ እንበርታ። ያን ጊዜ ዘመኑን ለውጠዋለን። ዘመኑን የክርስቲያን ዘመን፣ ዘመኑን የደስታ ዘመን። ያለ እኛ አልቃሻ ሆነን እንዴት ዘመኑ የደስታ ዘመን ይሆናል? አልቃሻዎች እኮ ነን። ማልቀስ አያስፈልግም። በሆነውም ባልሆነውም በቆራሳ ዳቦ፣ በቆራሳ እንጀራ፣ በሚፈርስ ቤት፣ በሚሰበር መኪና አልቃሾች ሆነን ዋናውን ረስተን ዓለምን መለወጥ እየቻል ዓለምን የሚለውጥ አቅም፣ ኃይል፣ ሃይማኖት፣ በረከት፣ ጸጋ እያለን በሆነው ባልሆነው የቀበሌ ሊቀመንበር በገፋን ሁሉ የምናለቅስ ሆነን ዓለምን ሁሉ አልቃሻ አደረግነው። ግዴላችሁም እንጸልይ፣ ግዴላችሁም በሃይማኖታችን እንበርታ፣ ግዴላችሁም እንደ አባቶቻችን እንበርታ፣ ግዴላችሁም በዳቦ በሚያልቀው ሳይሆን በዘላለም ደስታ እንደሰት። በቤተ ክርስቲያናችን እንዘን፣ እናልቅስ፣ የሚገባውን ሐዘን እንዘን። ያን ጊዜ የኢትዮጵያ ሐዘኗ ይለወጣል ወደ ደስታ። ያን ጊዜ የክርስቲያኖች መከራ ወደ ደስታ ይለወጣል። ያን ጊዜ ዘመኑ የሰላም የበረከት ዘመን ይሆናል። ዘመኑን የሰላም የደስታ ያድርግልን፣ እኛንም ደስተኞች ያድርገን። የተወደዳችሁ ክርስቲያኖች፣ እኛ የመንፈስ ቅዱስ ልጆች ሁልጊዜ ደስተኞች ነን። የመንፈስ ፍሬዎች ከሚባል አንዱ ደስታ፣ ሰላም፣ ራስን መግዛት ነው የተባለው።